አርሰናል ዛሬ ስተርሊንግን ለማስፈረም የመጨረሻ ሙከራ ያደርጋል የሚል መረጃ ዘ ኢንዲፔንደንት ይዞ ወጥቷል። ይህም ማይሳካ ከሆነ ደግሞ ኪንግስሌ ኮማንንም ለማስፈረም ሙከራ ያደርጋል። ሁለቱም ተጫዋቾች በቼልሲና በባየር ሚዩኒክ እንደማይፈለጉ የተነገራቸው፣ ከክለቡ መለያየት እንደሚችሉ የተነገራቸው ተጫዋቾች ናቸው እና ከተሳካለት ከሁለቱ አንዱን አርሰናል ያስፈርማል። ግን ደግሞ ስካይ ስፖርት አጥቂ የሚያስፈርምበት እድል አርሰናል እጅግ በጣም ጠባብ ነው የሚል መረጃ አስፍሯል። በግብ ጠባቂ ፍለጋ ላይ ነው የሚገኘው። ኔቶን ከቦርማውዝ ለማስፈረም በውሰት ውል ክለቦቹ ተስማምተዋል በቃል ደረጃ። ግን ደግሞ ውሉ የሚፈርመው አርሰናል ሁዋን ጋርሲያን ከኤስፓኞል ለማስፈረም ጥረት እያደረገ ነው። ከተጫዋቹ ጋር ሙሉ በሙሉ ተስማምተዋል። ግን ተጫዋቹን ለማስፈረም ከኤስፓኞል ጋር መስማማት አልቻለም። ሁለት ጥያቄዎችን አቅርቦ ውድቅ ተደርጎበታል። እስከ 22 ሚሊዮን ዩሮ ድረስ አቅርቧል ተብሏል። የገንዘቡ ቁጥር የተለያየ ነው፣ የተለያዩ መረጃዎች የሚጠቅሱት። ኤስፓኞል የሚፈልገው ገንዘብ ግን ይታወቃል። 30 ሚሊዮን ዩሮ መልቀቂያ ሂሳቡን ማግኘት ይፈልጋል። ይህንን ገንዘብ አርሰናል መክፈል አይፈልግም። ወይ ከኤስፓኞል ጋር ይስማማል ዛሬ፣ አሊያም ደግሞ ከቦርማውዝ ኔቶን ያስፈርማል ማለት ነው። አሮን ራምስዴልን ለሳውዝሃምፕተን አሳልፎ እንደሚሰጥም ይጠበቃል። ከአርሰናል ጋር በተያያዘ ኤዲ ንኬቲያንም አሳልፎ ይሰጣል ለክሪስታል ፓላስ። ዛሬ እነዚህ መረጃዎች ይረጋገጣሉ ተብሎ ይጠበቃል፣ አዲስ ነገር ከሌለ በስተቀር። ማንቸስተር ዩናይትድ እና ዩቬንቱስ በጄደን ሳንቾ ዝውውር አልተስማሙም። ማንቸስተር ዩናይትድ ከፍተኛ ገንዘብ ጠይቋል የሚል እምነት አለው ዩቬንቱስ። ስለዚህ ድርድሩን ለመቀጠል አልቻለም። ዛሬ ምን አዲስ ነገር ይፈጠራል እንጠብቃለን። ግን ደግሞ እስካሁን ዝውውሩ የተሳካ አይደለም። ቸልሲም በዚህ ተጫዋች ዝውውር ውስጥ አለ። የተጫዋቹን መውሰድ የሚፈልገው ግን በቅያሬ ነው። ራሂም ስተርሊንግን ወደ ማንቸስተር ዩናይትድ ልኮ ጄደን ሳንቾን መውሰድ ይፈልጋል። ይሄም ዝውውር ሊሆን የሚችል ዝውውር ነው። ማንን ሊያስፈርም ይችላል ማንቸስተር ዩናይትድ ዛሬ? ራሂም ስተርሊንግን በሳንቾ ሊቀይር ይችላል። የኡጋርቴን ዝውውር ይፋ ሊያደርግ ይችላል። ተጨማሪ አንድ አማካይ ተጫዋችም ሊያስፈርም ይችላል የሚሉ መረጃዎች እየወጡ ነው። ይህም ተጫዋች ራቢዮ ሊሆን ይችላል። ከዩቬንቱስ ጋር ስለተለያየ በነጻ ዝውውር ይህንን ተጫዋች ማስፈረም ይችላል። ቸልሲ ኦሲመን ለማስፈረም እየጣረ ነው። የውሰት ውል፣ ከዛ በኋላ ደግሞ ቀጣይ አመት ግዴታ የመግዛት ውል አንቀጽ እንዲካተትበት አድርጎ ይህንን ተጫዋች ለማስፈረም ጥረት እያደረገ ነው። ሊስማሙ ይችላሉ ሁለቱ ክለቦች ተብሏል። ናፖሊ ይህንን ተጫዋች መሸጥ ይፈልጋል፣ ቸልሲ መግዛት ይፈልጋል። ግን ደግሞ በገንዘቡ ዙሪያ አልተስማሙም። የተጫዋቹም ሳምንታዊ ደሞዝ ከፍተኛ ነው ተብሏል። እነዚህ ጉዳዮች ላይ ክለቦቹ እና ተጫዋቹ ዛሬ ተደራድረው አንድ የመጨረሻ ውሳኔ ላይ እንደሚደርሱ ይጠበቃል። ቸልሲ ይህንን ተጫዋች ማስፈረም የማይችል ከሆነ ግን ወደ ሳውዲ አረቢያ የሚሄድበት አማራጭ አለው። 480 ሺህ ሳምንታዊ ደሞዝ ተዘጋጅቶለታል። እጅግ በጣም ከፍተኛ ገንዘብ ነው። ሳምንታዊ ደሞዝ በአጠቃላይ እስከ 30 ሚሊዮን ዩሮ ድረስ በአመት የሚያገኝበት እድል ነው የተመቻቸለት። የ4 ዓመት ውል አቅርቦለታል አልአህሊ። ስለዚህ ከናፖሊ ጋር ደግሞ ተስማምቶ ጨርሷል እና ወደ ቼልሲ የማያመራ ከሆነ ወደ ሳውዲ አረቢያ ያመራል። ናፖሊ ከፍተኛ ገንዘብ አስቀድሞ የጠየቀውን ቀንሶ ነው ከአልአህሊ ጋር የተስማማውና ተጫዋቹ መስማማት ይጠበቅበታል። ታሚ አብርሃም ወደ ኤሲ ሚላን ያመራል ዛሬ። ሳላማከርስም ወደ ሮማ ያመራል። ሁለቱ ክለቦች ተጫዋች ይቀያየራሉ። በውሰት ውል ነው። አስቀድሞ በቋሚ ዝውውር ተጫዋቾቹ ያመራሉ ተብሎ ነበረ፣ ግን ያ ሊሆን አልቻለም። ስለዚህ በውሰት ውል ይሄዳሉ። በኤሲ ሚላን መለያም የቀድሞውን የቼልሲ ተጫዋች እንመለከተዋለን። ፌነርባቼ ሶፊያን አምራባትን ለማስፈረም ተቃርቧል። ለውሰት ውል 2 ሚሊዮን ዩሮ ይከፍላል። 13 ሚሊዮን ዩሮ ደግሞ ግዴታ ቋሚ ለማድረግ ይከፍላል። 3 ሚሊዮን ዩሮ የተጫዋቹና የፌነርባቼ ቀጣይ ውጤት እየታየ የሚጨምር ነው። ይህንን ገንዘብ ያገኛል ፊዮሬንቲና። 4 ዓመታት ውልም ተጫዋቹ እንደሚፈርም ይጠበቃል። ሮሜሎ ሉካኩ ወደ ናፖሊ መዘዋወሩ እርግጥ ሆኗል። በቋሚ ዝውውር ነው ቸልሲን ተሰናብቶ ወደ ጣሊያን ያመራው። 30 ሚሊዮን ዩሮ ይከፍላል በቋሚነት፣ ተጨማሪ ገንዘብም ይኖራል። የናፖሊ ውጤትና የተጫዋቹ ስኬት እየታየ የሚጨምር ነው። የ3 ዓመታት ውል ነው የፈረመው። በኮንቴ ስር በድጋሚ ይሰለጥናል ማለት ነው። ውጤታማ ነበረ። ኢንተር ሚላን በነበሩበት ጊዜ የጣሊያን ሴሪያን ማሸነፋቸው ይታወሳል። አያክስ አምስተርዳም ቮት ቬጎርስትን አስፈርሟል። የ2 ዓመታት ውል ነው የሰጠው። ከበርንሌ ነው ይህንን ተጫዋች ያስፈረመው። ለበርካታ ክለቦች በውሰት ስለተሰጠ፣ ምናልባት ሁለት ሶስት ክለቦች፣ በርካታ እንኳን አይባልም፣ ሁለት ሶስት ክለቦች ጋር ስለነበረ የበርንሌ ተጫዋች የማይመስልበት ደረጃ ደርሶ ነበረ። በመጨረሻ ግን በቋሚ ዝውውር ከክለቡ ጋር ተለያይቷል። 2002 ነው ከቮልፍስበርግ በርንሌ ያስፈረመው ይሄንን ተጫዋች። 22 ጨዋታዎችን ብቻ ነው ለዚህ ክለብ ያደረገው። በማንቸስተር ዩናይትድ ያሳለፈው የውሰት ውል ነው የሚታወስለት። አብዛኛውን በውሰት ውል ነው ሲጫወት የነበረው። 4.2 ሚሊዮን ፓውንድ ይከፍላል ለዚህ ተጫዋች ዝውውር አያክስ አምስተርዳም። 32 ዓመቱ ነው። ወደ ሀገሩ ተመልሶ በቋሚነት ማለት ነው ይጫወታል። ኬፓ አሪዛባላጋ እስከ 2026 ድረስ በቼልሲ ውሉን አራዝሞ በውሰት ውል ቦርማውዝን ይቀላቀላል። ኔቶን ለዚህ ነው ቦርማውዝ ለአርሰናል አሳልፎ ለመስጠት የተቃረበው። ደሞዙን ሁለቱ ክለቦች share ያደርጋሉ። ከፍተኛው የደሞዝ ከፋይ ቸልሲ ነው እየተባለ ነው። ቋሚ የማድረግ አማራጭ ግን አይኖረውም። በውሰት ውል በማድሪድ ነበረ፣ መልሶ ደግሞ አሁን ወደ ቦርማውዝ ለማምራት ተቃርቧል።